ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።
ቤት መግዛት ፈልጋችሁ አንድ ቦታ ላይ የምታዩትን ቤት ቤቱን የሚያሻሽጥላችሁ ሰው ቢወስዳችሁ፣ እህት ንጋት ብትወስዳችሁ፣ እሷ ቤት ስለምታሻሽጥ ማለት ነው። ቤቱን ማየት ገና ስትጀምሩ ያ broker ወይም agent እዚህ ቤት ውስጥ ብትገቡ በጣም ትቸገራላችሁ። እዚህ ቤት ውስጥ ብዙ መከራ አለ። ዝናብ ያፈሳል ጣሪያው። አንዳንዴም ደግሞ ጎረቤት እየመጣ ድንጋይ ይወረውራል። እዚህ ቤት ውስጥ በጣም አስቸጋሪ ሁኔታ ነው የሚጠብቃችሁ። ይህንን ቤት ብትገዙ ችግር አለ እያለ ወይም እያለች ለማሻሻጥ ብትሞክር ቤቱን ማለት ነው። ይሄን ቤት ገዛችሁ ማለት ልክ ወደ ቤቱ በገባችሁበት ማግስት መከራ ነው የሚጠብቃችሁ። ጎረቤት አስቸጋሪዎች ናቸው። ጎረቤት ስማችሁን ያጠፋሉ። ልጆቻችሁ ላይ በጣም ተጽዕኖ ያደርጋሉ። በጣም አስጨናቂ ኑሮ ነው የምትኖሩት እዚህ አካባቢ ቢሏችሁ ይህን ቤት ትገዛላችሁ? አትገዙም። ጌታችን ኢየሱስ ክርስቶስ ተከታዮቹን ሲጠራ የነገራቸው ነገር ቢኖር ልክ እሱን በሚቀበሉበት ቅጽበት አብረው የሚቀበሉትን ስደት መከራ ነው የነገራቸው። ዛሬ እንደምንሰማው ክርስትና አልጋ በአልጋ እንደ ጀት መብረር መበልጸግ ምና አላስተማረም ጌታ ኢየሱስ ክርስቶስ በወንጌል። ለዚህ ነው ማቴዎስ 5:10 ላይ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማይ ለነሱ ላሉት ናትና ያለው። ክርስትናን ሲያስተዋውቅ፣ ይዞት የመጣውን እምነት ሲናገር፣ ሰዎች ወደ ወንጌል እንዲመጡ ሲያሳስብ የነገራቸው የመጀመሪያው መከራ እንዳለባቸው ነው። በዓለም እንደሚጠሉ፣ ችግር እንደሚጠብቃቸው፣ ስደት እንደሚገጥማቸው፣ እንደሚገፉ፣ ዓለም እንደምትጠላቸው፣ ሰላም እንደሚያጡ፣ ሰላም እንደማያገኙ፣ ሚስት ከባሏ፣ እናት ከልጇ፣ አባት ከልጁ፣ ጎረቤት ከጎረቤቱ በወንጌል እምነት ምክንያት የሚገጥም ስደት እንዳለ ነው የነገራቸው። ይህንን እየሰሙ ጌታን መከተል መቻል፣ ቅድም ያልኳችሁን አይነት ማብራሪያ የሚሰጥ agent በእርግጥ የለም። በጣም ምርጥ ቤት ነው፣ አሪፍ ቤት ነው፣ ቆንጆ ቤት ነው፣ ብትገቡ neighborhood ኡ ጥሩ ነው፣ ትምህርት ቤቱ ጥሩ ነው፣ እንደሱ ነው የሚሉን አደለ? አደለ? እንደሱ ነው የምትሉን። እንደሱ አይነት ወንጌል የለም። ትበራለህ፣ ትገለባበጣለህ፣ ይሳካልሃል፣ ትጠረምሳለህ፣ ትወጣለህ፣ ጀት ትሆናለህ፣ successful ትሆናለህ። ማንም አያቆምህም። መከራ የለብህም። ሰላም ነው፣ ደስታ ነው፣ እረፍት ነው። በቃ ዝም ብሎ አይነት ወንጌል ወገኖቼ ሆይ የለም። Of course እሱ አይነት ህይወት አለ፣ በክርስትና ውስጥ አለ፣ ሚዛኑን እንዲጠብቅ ካስፈለገ። ለዚህ እኮ ነው ዕብራውያን ላይ በእምነት የአንበሳን አፍ ዘጉ ይላል፣ በእምነት የእሳትን ኃይል አጠፉ ይላል። እዛው ክፍል ላይ በእምነታቸው ምክንያት ተንከራተቱ ይላል። የበግ ሌጦ ለብሰው ላይታች ምድረ በዳ በቁር ወጡ ወረዱ፣ ዓለም አልተገባቻቸውምና ብዙ ስቃይ አዩ፣ ተገደሉ፣ ሞቱ ይለናል። ስለዚህ ጌታ ኢየሱስ ይዞት የመጣው እምነት፣ እሱ ያስተዋወቀው ክርስትና፣ እሱ የገለጠው ስለ ጽድቅ መሰደድ ያለበት፣ ስለ ጽድቅ መከራ ያለበት ክርስትናን ነው። እየተማርን ያለነው የሐዋርያት ሥራን መጽሐፍ ስለሆነ ምዕራፍ 1 ቁጥር 8 ላይ መሰረት አድርገን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ ብሎ ባለው ቃል መሰረት ነው እየተነጋገርን ያለነው። እስካሁን ያለነው ኢየሩሳሌም ውስጥ ነን። ከኢየሩሳሌም አልወጣንም። ምናልባት ከኢየሩሳሌም የምንወጣው ምዕራፍ 7 ላይ ስንደርስ ይሆናል። በኢየሩሳሌም እየተከሰተ ያለው ክስተት በጣም አስገራሚ ነው። ከመሄዴ በፊት የተናገርኩት ምዕራፍ 3 ላይ ያ ሰላም በሚባለው፣ መልካም በሚባለው፣ beautiful ተብሎ በሚጠራው ደጅ ላይ የተቀመጠ ለማኝ፣ እግሩ የሰለለ፣ ሄዶ ማያቅ፣ 40 ዓመት ሙሉ በእንደዛ አይነት መከራ ውስጥ ያለፈን ሰው ጴጥሮስ ብርና ወርቅ የለኝም፣ ልክ ሲገቡ በጸሎት ጊዜ ብዙ ሰው ወደ ቤተ ክርስቲያን ወደ መቅደስ በሚሄድበት ሰዓት ላይ ተቀምጦ የሚለምን ሰው፣ እርዳታ የሚጠይቅ ሰው ጴጥሮስ አየውና ወደኛ ተመልከት አለው ይላል። ገንዘብ የሚሰጡት መስሎት በጉጉት ሲጠባበቅ ገንዘብ ሳይሆን የዘላለም ጥያቄውን የሚፈታ መፍትሄ ሰጠው። ብርና ወርቅ የለኝም፣ ያለኝን ይህን ግን እሰጥሃለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። ቀኝ እጁንም ይዞ አስነሳው ይላል። ሉቃስ ሲገልጠው በጣም የሚደንቅ ቃል ይጠቀማል። ባለፈው ነግሬያችኋለሁ። ሐኪም ስለሆነ የሚጠቀማቸው ቃላቶች በጣም unique ናቸው። ቁርጭምጭሚቱም ጸና ይላል። Healing ኡ ፍጹም የሆነ healing ተቀበለ። ጴጥሮስ ብርና ወርቅ የለኝም፣ ያለኝን ይህን ግን እሰጥሃለሁ ብሎ የተሻለውን፣ ከብር የሚበልጠውን፣ ከወርቅ የሚበልጠውን የዘላለም ፈውስ ለዚህ ሰው ሰጠው። ቶማስ አኩዊነስ የተባለ theologians በ13ኛው ክፍለ ዘመን የነበረ ወደ ቫቲካን ሄዶ ቫቲካን የነበሩትን፣ በወቅቱ የነበሩትን Pope Innocent the Second የተባለውን pope ሊጎበኝ ወደ ቫቲካን ሲገባ pope ኡ በገንዘብ ተከበዋል። ብዙ ገንዘብ ይቆጥራሉ። በዚህ በኩል ደግሞ ብዙ ወርቅ አለ። ልክ ቶማስ ሲገባ አዩትና pope ኡ ልጅ ቶማስ፣ ከዚህ በኋላ ቤተ ክርስቲያን ብርና ወርቅ የለኝም አትልም ብሎ አሉት። ቶማስም ፈገግ ብሎ አዎ፣ ቤተ ክርስቲያን ከዚህ በኋላ ብርና ወርቅ የለኝም አትልም፣ ነገር ግን በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ ማለት አትችልም አለው። እምነቱ ተወስዶ የገባው ገንዘቡ ስለሆነ ማለት ነው ወደ ቫቲካን። በጴጥሮስ ውስጥ የነበረው የከበረው የጌታ የኢየሱስ ክርስቶስ ስም ስለነበረ በዚህ ስም ነው ይሄን አስደናቂ ፈውስ ያደረገው። ስለዚህ ፈውሱ ሲከሰት ጥያቄዎች ተፈጠሩ። ጥያቄውን የመለሰበትን መንገድ አይተናል። በሚገርም መልኩ ይሄ በእኛ የሆነ አይደለም። እኔ ይሄን ቃል በጣም ወደዋለሁ። የብዙ አገልጋዮች እኔንም ጨምሮ ድካማችን ego አለን። ራስ ወዳዶች ነን። ራስን ማዕከል ያደረገ እኔ ስለ ጸለይኩ፣ እኔ ስላገለገልኩ፣ እኔ ስለተናገርኩ፣ እኔ ቃል ስላወጣው የምንል ነን። ጴጥሮስ ግን no, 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 እናንተ ሰዎች ተረጋጉ፣ እኛ አይደለንም። አሁን ለድውዩ ሰው ስለተደረገው ነገር ብንመረምር እናንተ በሰቀላችሁት እግዚአብሔር ባስነሳው በጌታ በኢየሱስ ክርስቶስ ስም ነው ይህ ድውይ ጤና ሆኖ የሚመላለሰው ብለው ወንጌልን በሚገርም መልኩ እንደሰበከው እንደተናገረው አይተናል። ይህ ታሪክ ቀጠለ። ምዕራፍ 4 ላይ አልቆመም። የዛኑ ቀን ነው። የምዕራፍ 4 ታሪክ the same day የተፈጸመ ታሪክ ነው። ልዩነቱ ፈውሱ የነበረው ከሰዓት በኋላ 3 ሰዓት ላይ ነው። ብዙ ሰው ለጸሎት የሚመጣበት ሰዓት ነው። በኢየሩሳሌም ሶስት ጊዜ እንደሚጸለይ ነግሬያችኋለሁ። ማለዳ ይጸለያል፣ ቀትር ላይ ይጸለያል፣ ከሰዓት ማምሻ ይጸለያል። አብዛኛው ሰው የሰርክ መስዋዕት የሚቀርበው ከሰዓት ስለሆነ የከሰዓቱን ጸሎት ነው የሚመጣው። ብዙ ህዝብ በሚመጣበት ሰዓት ነው ይሄ ሽባ ሰው የተፈወሰው። ስለዚህ አሁን ህዝብ አለ፣ ግርግር ተፈጥሯል። ወደ 5000 ሰው ተጨመረ የሚለን ምዕራፍ 4 ቁጥር 4 ላይ ጴጥሮስ ከተናገረ በኋላ የዳኑ ሰዎች ናቸው። ይሄ ክስተት ሲፈጸም ይሄን ያህል አማኝ ሲድን 5000 ሰዎች ሲደርሱ የአማኞቹ ቁጥር ሴቶችና ሕፃናት ሳይቆጠሩ እንደዚህ አይነት ሁኔታ ሲመጣ ነገሩ የረበሻቸው ሰዎች ስደት አጫሩ። ስለዚህ ይሄ ክፍል ምዕራፍ 4 የሚያወራው ሁለት ሐሳብ ነው ብያችኋለሁ። አንደኛው የአማኞችን ስደት ነው የምናየው ከ1 እስከ 22 ድረስ የአማኞችን ስደት፣ ከ23 እስከ 31 ያለው ደግሞ የአማኞችን ጸሎት ነው። ጸሎቱን next week እናየዋለን። ስደቱ ላይ ትንሽ እናውራ። ይህ ስደት በጣም ከባድ የሚባል ስደት ነው። ይህ ስደት ደግሞ በቤተ ክርስቲያን ታሪክ የመጀመሪያው ስደት ነው። ያ ጌታ የተናገረው በእምነታቸው ምክንያት የሚጠብቃቸው ስደት እንደሆነ፣ መከራ እንደሆነ የነገራቸው ቃል ፍጻሜ ያገኘበት የመጀመሪያው ስደት ነው ይሄ ቦታ። ስለዚህ የዛሬ 2000 ዓመት በኢየሩሳሌም እነ ጴጥሮስ ያንን ድውይ በፈወሱበት ዕለት የጀመረው ስደት እስከ ዛሬ ድረስ ቀጥሏል። ወንጌል ውበቱ እሱ ነው። በዚህ ሁሉ ስደት ውስጥ፣ በዚህ ሁሉ ተቃውሞ ውስጥ ወንጌል እያሸነፈ እየገሰገሰ መጥቷል። ይገርማችኋል፣ ላለፉት 2000 ዓመታት በቤተ ክርስቲያን ላይ በተነሳው ስደት የሞቱ ሰዎች ቁጥር 43 ሚሊየን ክርስቲያኖች በእምነታቸው ምክንያት ተገለዋል። Christian Encyclopedia ላይ ብትሄዱ ይህንን ታገኛላችሁ። 43 ሚሊየን አማኞች በግፍ ተገለዋል። በምናቸው ምክንያት? በእምነታቸው ምክንያት። ከዚህ ውስጥ 50%ቱ ባለፈው ክፍለ ዘመን የተፈጸመ ግድያ ነው። በ1900 ክፍለ ዘመን በጣም ያሳዝናል። የኮሚኒዝም እንቅስቃሴ በበዛ 50%ቱ የ49ኙ 43 ሚሊዮን 50%ቱ ከ100 ዓመት በፊት የተገደሉ ናቸው። በዚህ 100 ዓመት ውስጥ የተገደሉ ናቸው። 200 ሚሊዮን ክርስቲያኖች በየዕለቱ በስደት ውስጥ ያልፋሉ። The worst የሚባል 10 አገሮች አሉ ክርስትናን በመቃወም፣ እዛ ውስጥ ኤርትራ አንዷ ናት። ክርስትናን በመቃወም ክርስቲያኖችን በማሳደድ ከሚገለጡ አገሮች መካከል ማለት ነው። እንደ ሰሜን ኮሪያ ማለት ነው። በጣም ክርስትና የሚገፋበት፣ በዚህ ውስጥ 200 ሚሊዮን ክርስቲያኖች በሚሰደዱበት፣ በየዕለቱ በሚሰደዱበት ሁኔታ ውስጥ 60%ቱ ልጆች ናቸው። ከ200 ሚሊዮኑ ማለት ነው። በየቀኑ 300 ሰዎች በእምነታቸው ምክንያት ይገደላሉ። Every single day። ግብፅ ውስጥ ብትሄዱ፣ ወደ መካከለኛው ምስራቅ ብትሄዱ፣ ወደ ሩቅ ምስራቅ አገሮች ብትሄዱ በእምነታቸው ምክንያት ሰዎች በየቀኑ ይሞታሉ። በጣም የሚገርመው ክርስትናን unique የሚያደርገው በእንደዚህ አይነት መከራ ውስጥ፣ በእንደዚህ አይነት ሞት ውስጥ፣ በእንደዚህ አይነት ችግር ውስጥ ክርስትና እያበበ፣ ባሳደዱት ቁጥር እየበዛ፣ መከራ ባበዙበት ቁጥር እየተዋበ፣ ሰው መንፈሳዊነቱ እየጠነከረ ይሄዳል። ተርቱሊያን የተባለ የቤተ ክርስቲያን አባት ወደ ሶስተኛው ክፍለ ዘመን ገደማ፣ በጣም ቤተ ክርስቲያን ብርቱ መከራ ያገኘችው በመጀመሪያው፣ በሁለተኛውና በሶስተኛው ክፍለ ዘመን ነው። በዛ መከራ ዘመን ውስጥ ሲናገር ምን አለ ተርቱሊያን? ግደሉን አለ፣ torture አርጉን አለ፣ አሰቃዩን አለ፣ መከራ አብሉን፣ እሰሩን፣ ደብድቡን አለ። እነግራችኋለሁ የቅዱሳን ደም የቤተ ክርስቲያን ዘር ነው አለ። ደማችን እየፈሰሰ እየሞትን ቤተ ክርስቲያን ትሰፋለች አለ። ይህንን ያለው ገና በልጅነቱ ፖሊካርፕ የሚባል የቤተ ክርስቲያን መሪ መከራ ሲቀበል፣ ስቃይ ሲቀበል አይቷል፣ ሰምቷል ስለ ፖሊካርፕ። በጣም አስደናቂ ሰው ነው ፖሊካርፕ ወገኖቼ ሆይ። የሰርሚኔስ ቤተ ክርስቲያን መሪ ነው፣ ፓስተር ነው። የሐዋርያው ዮሐንስ ደቀ መዝሙር የነበረ ሰው ነው ፖሊካርፕ። ራእይ ምዕራፍ 2 ቁጥር 10 ላይ ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ እስከ ሞት ድረስ። ሃሌሉያ። ዮሐንስ የተቀበለው ድምፅ፣ ያየው ድምፅ ሰምርኔስ አጥቢያ ቤተ ክርስቲያን ውስጥ ስለ ሰባቱ አብያተ ክርስቲያናት ሲናገር ስለ ሰርምኔስ የተናገረው ይሄንን ነው። እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል እሰጥሃለሁ። ፖሊካርፕ እረኛ በሆነባት በሰርምኔስ አጥቢያ ቤተ ክርስቲያን ውስጥ፣ በኤዥያ ባለችው ቤተ ክርስቲያን ውስጥ ከባድ ስደትና መከራ እንደሚመጣ ዮሐንስ ይናገራል። ፖሊካርፕ የሱ ደቀ መዝሙር ነው። ስደቱ በጣም እየጨመረ ሲመጣ፣ ስደቱ እየተጋጋለ ሲመጣ፣ ስደቱ እየሰፋ ሲመጣ የሰርምኔስ ቤተ ክርስቲያን ምዕመናን ፖሊካርፕን መደበቅ ፈለጉ። ፖሊካርፕ፣ ይህ ስደት ጋብ እስኪል ከዚህ ቦታ ዘወር ብትል፣ የሆነ ቦታ ተደብቀህ ብታርፍ ብለው በብዙ ካግባቡት በኋላ ወስደው አንድ ቦታ አስቀመጡት። ተፈለገ፣ ተፈለገ፣ ተፈለገ። በኋላ የት እንዳለ አወቁና ፖሊካርፕ ወዳለበት ቦታ መምጣት ጀመሩ ብዙ ፖሊሶች። ምዕመናን አሁንም ይሄን ሲሰሙ ለፖሊካርፕ እንደዚህ ያሉት፣ ከዚህ ቦታ መሸሽ አለብህ፣ እየመጡ ስለሆነ ቦታ መቀየር አለብህ አሉት። በዚህ ጊዜ ፖሊካርፕ በእሳት ውስጥ ተቃጥሎ እንደሚያልፍ በመንፈስ መረዳት አግኝቶ ስለነበረ እስከ ሞት ድረስ ምን ያልኩን የታመንኩን የሚለውን የጌታውን ድምፅ ሰምቷል። እስከ ሞት ድረስ ከታመንክ የሕይወትን አክሊል እሰጥሃለሁ የሚለውን ድምፅ ሰምቷል። ስለዚህ ከዚህ በኋላ ወዴትም አልሄድም አላቸው። እነዚህ ብዙ ሆነው ለመያዝ ፖሊካርፕ ወዳለበት ቤት ሲገቡ አንድ የ86 ዓመት የጃጀ ሽማግሌ ብቅ አለ። ፖሊካርፕ የታል ሲሉት እኔ ነኝ አለ። ደነገጡ። ለዚህ ሽማግሌ ነው ይሄ ሁሉ ሰው ተመድቦ የመጣው አሉ። ፖሊካርፕ እዛ ቦታ አስተናገዳቸው። ምግብ በሉ፣ ጠጡ፣ ተጫወቱ፣ ተግባቡ፣ አወሩ። ታዘው ስለነበረ ከቄሳር ፖሊካርፕን እያንቀዠቀዡ ወደዛ ቦታ ለመውሰድ መቸኮል ጀመሩ። በአህያ ላይ ጭነውት እየወሰዱት ያግባቡት ጀመረ። በጣም ወደውታል። በጣም መልካምነቱን አይተዋል። ይህንን ጌታ የምትለውን ካድ አሉት። ብትተው ይሻልሃል፣ ቄሳር እንዳይገልህ በቃ ካድ፣ እምነትህን በውስጥ ይዘህ ይህን ጌታ ክጃለሁ በል አሉት። ብዙ ለመኑት። ጸጥ ብሎ በአህያ ጀርባ ተቀምጦ ይጓዝ ነበረ። ሊያግባቡት ሞከሩ፣ ሊያግባቡት ሞከሩ። አልሰማ ሲላቸው ከአህያ ላይ ገፍትረው እንደጣሉት ይነገራል። በወደቀ ጊዜ አጥንቱ ሁሉ ተሰብሮ ነበር። መጨረሻ ላይ ፖሊካርፕ ወደ ቄሳር ከደረሰ በኋላ አሁንም ቄሳር አንድ ነገር አለው። ኢየሱስን ክጃለሁ በል፣ ዛሬውኑ በነፃ እለቅሃለሁ። ቄሳር ጌታ ነው በል፣ ዛሬ እፈታሃለሁ አለው። ሊሰማው አልወደደም። በጣም የተራቡ ጨካኝ አንበሶችና አውሬዎች ባሉበት ሁኔታ ለአማኞች የተዘጋጁ በዛ በሮም መንግስት ስር የሚቀለቡ አውሬዎች አሉ። ለአውሬዎች አማኞች እየተሰጡ ይበሉ የነበረበት ጊዜ ነው። ለአውሬዎች አሳልፌ እሰጥሃለሁ አለው። ፖሊካርፕ አሁንም ዝም አለ። መጨረሻ በእሳት ውስጥ አስገብቼ አቃጥልሃለሁ አለው። ብዙ ሊያስፈራራው ሞከረ። ፖሊካርፕ እንደዚህ አለው፣ ጥቂት ደቂቃና ቢበዛ ሰዓታት ውስጥ ተቃጥሎ ስለሚጠፋ እሳት ነው የምትነግረኝ አለው። ኢየሱስን ባለማወቅ ግን ለዘላለም መቃጠል እንዳለ ብታውቅ ምንኛ ደስ ባለኝ አለው። ኢየሱስን ካድና ልፍታህ አለው። ኢየሱስን ተወውና፣ ኢየሱስን ተወው፣ ቄሳር ጌታ ነው በል፣ ኢየሱስን አዋርደው እለቅሃለሁ አለው። ፖሊካርፕ ፈገግ ብሎ 86 ዓመታት ሙሉ ስከተለው ለሰከንድ እንኳን አስቀይሞኝ የማያውቀውን አዳኜን ኢየሱስን መካድ አልችልም አለው። ወደ እሳት እንዲጣል ተባለ። ፖሊካርፕን አስተኝተው በሚስማር ሊቸነክሩት ሲሉ ግድ የላችሁም፣ አትቸንክሩኝ፣ አትውጉኝ በሚስማር፣ ለማምለጥ አልሞክርም፣ እሳት ውስጥ ወርውሩኝ አላቸው። አሰሩትና እሳት ውስጥ ወረወሩት። በጣም የሚገርመው እሳቱ ፖሊካርፕን ማቃጠል አልቻለም፣ ዙሪያውን ከበበው። ያን ጊዜ እሳቱ መሃል እያለ በቀስት መቱት።
ደሙ ፈሰሰ። ብዙ ደም ፈሶ ስለነበረ እሳቱን እንኳን አጥፍቶ ነበር ይባላል። በተመታው ቀስት ግን ሞተ። መጨረሻ ላይ እሳት እንደገና ፈሰሱበትና አነደዱት። ለመቅበር እንኳን የሚሆን አመድ ማንሳት አልቻሉም። ክርስትና በዋጋ ነው እዚህ የደረሰው። እነ ፖሊካርፕ ደማቸውን አፍስሰዋል። መሲያቸውን መስለው ኖረዋል። ወገኖቼ ሆይ፣ 11ዱም ሐዋርያት መከራ ተቀብለዋል፣ ተገለዋል። እነ ማቴዎስ ታርደዋል። እነ ጴጥሮስ ተዘቅዝቀው ተሰቅለዋል። እነ ቶማስ በድንጋይ ተወግረዋል። እነ ያዕቆብ ከቤተ መቅደስ ላይ ተወርውረዋል። ሁሉም መስዋዕት ሆነው ሰማዕት ሆነው ነው ወንጌልን ዛሬ ያደረሱት። ይሄ ወንጌል መሸቃቀጥ የለበትም። ይሄ ወንጌል ደም አለበት። የደም ዋጋ ነው። ደም ፈሶለታል። የአዳኛችን ደም ፈሷል። የቅዱሳን ደም ፈሷል። የብዙ ሰማዕታት ደም ፈሷል። ለዚህ ወንጌል 43 ሚሊዮን ሰዎች ስለዚህ ወንጌል ሕይወታቸውን ሰጥተዋል። በወንጌል አይቀለድም። በክርስትና አይቀለድም። ክርስትና unique ነው። ክርስትና ውብ ነው። ክርስትና አስደናቂ ነው። ወገኖቼ ሆይ፣ እንኳን ክርስቲያኖች ሆንን፣ የሚጠብቀን የዘላለም ሕይወት ነው። የምንወርሰው አገር አለን። የምንገባበት መንግስት አለን። ከአምላካችን ጋር የክብር ዘንባባ እያውለበለብን፣ ጌታን እየባረክን፣ ነጭ ልብስ ለብሰን ከታላቁ መከራ የመጡ ናቸው። ልብሳቸውን በበጉ ደም አጥበው አነጹ፣ በምስክርነታቸውና በደሙ ኃይል ድል ነሱ የሚባልልን ለእምነታችን ዋጋ ስንከፍል ነው። ክርስትና ዋጋ ያስከፍላል። ክርስትና መሞት ይጠይቃል። እነ ጴጥሮስ ዛሬ የቀረቡት ከ3 ወር በፊት አዳኛቸው በቀረበበት ቦታ ነው። በጣም ይገርማል። እነዚህ የሃይማኖት መሪዎች ሰዱቃውያን፣ እነዚህ የቤተ መቅደስ አዛዥ የተባሉት፣ ጸሐፍት የተባሉት፣ ካህናት የተባሉት ሰዎች ተመልከቱ፣ እንዴት ሰው መልካም ነገር ይጠላል? እሱን ነው ቅድም ነግራችኋለሁ ያልኩት። እንዴት ጥሩ ነገር ይጠላል? ሽባ በዘለለ፣ አንካሳ በተራመደ፣ ለዘመናት ቀንበር የነበረበት ሰው በተነሳ ምክንያት ጌታ ኢየሱስ ክርስቶስ መፈወስ በጀመረ በሳምንታት ውስጥ ነው ስደት የገጠመው። ነፃ ባደረገ። ለዚህ እኮ ነው መልካም ማድረግ ነው ወይስ ክፉ ማድረግ በሕጋችሁ የተፈቀደዋል? ለምጻሙን ሲያነጻ፣ እጁ የሰለለውን ዘርጋ ብሎ ሲፈውስ፣ ተአምራት ሲያደርግ ሊገሉት ተነሱ ይላል። የሰው ልጅ እንዴት ክፉ ነው! ይህ ዘመን እንዴት የከፋ ዘመን ነው! እንዴት መልካም ነገር ይጠላል? እንዴት ጥሩ ነገር ይጠላል? እስቲ ንገሩኝ አለ። እስቲ በሕጋችሁ የተፈቀደው መልካም ማድረግ ነው ወይስ ክፉ ማድረግ? ምን አረግኩ? መልካም ባደረግኩ፣ እጁ የሰለለን ሰው እጁን በመፈወሱ ምክንያት መከራ አየ። እነ ጴጥሮስ ለዚህ እኮ ነው ለድውዩ ሰው ስለተደረገው መልካም ነገር ይላሉ። ምን ነገር? አይገርምም? እንዲህ እኮ ነው የሚሏቸው። Challenge የሚያደርግ ቃል ነው የሚጠቀሙት። መልካም ነገር። እግዚአብሔር ፈውስን ያርግልን። ክርስትና ዋጋ ተከፍሎበታል። እነ ጴጥሮስ በእነዚህ በእርግጥ ሰዱቃውያን በጣም አስቸጋሪዎች ናቸው። ጌታ ኢየሱስ በምድር በነበረበት ዘመን እጅግ የከፉበት ፈሪሳውያን ናቸው። ቤተ ክርስቲያን ላይ ደግሞ እጅግ የከፉት ሰዱቃውያን ናቸው። ሁለቱ ደግሞ የማይስማሙ ናቸው። ፈሪሳውያን ቴዎሎጂያቸው ደህና ነው፣ relatively የተሻለ ነው። ብዙ ነገር ስለሚጨማምሩ ነው እንጂ በስነ መለኮት የተሻሉ ናቸው። እነሱ በጣም የተሻሉ ናቸው። ጌታም ግብዝነታቸውን ነው ሲቃወማቸው የኖሩት። እነዚህ ሰዱቃውያን ግን አሁን የነ ጴጥሮስ ትምህርት እምነታቸውን የሚነቀንቅ ነው። እነሱ ትንሣኤ የለም ባዮች ናቸው። የነ ጴጥሮስ ስብከት የተገደለውና የተቀበረው ተነስቷል ነው። የነ ጴጥሮስ የስብከታቸው ማዕከል ኢየሱስ ተነስቷል ነው። ስለዚህ ይሄ በጣም በጣም ለነሱ offensive ነው። ሰዱቃውያን በመንፈስ አያምኑም። በ divine የሆነ visitation አያምኑም። ተአምራዊ በሆነ healing አያምኑም። ማን ነው? ሰዱቃውያን። ሰዱቃውያን በመላእክት አያምኑም። ብዙ የማያምኑት ነገር አለ፣ ግን power ኡ እነሱ ጋር ነው ያለው። እነ ቀያፋ ሰዱቃውያን ናቸው። እነ ሐና ሰዱቃውያን ናቸው። የሰነሃድሪን ጉባኤ የሚባለውን 70 አባላት ያለውን የሚመሩ አብላጫዎቹ ሰዱቃውያን ናቸው። እነሱ በፖለቲካውም ቦታ አላቸው። የሮም መንግስት ስልጣን ሰጥቷቸዋል። በሃይማኖቱም ላይ አቅም አላቸው። ስለዚህ የሮማውያንን መኖር የሚፈልጉ ናቸው ሰዱቃውያን። ስለዚህ እነዚህ ናቸው ስደቱን ያጋጋሉት። በጣም ይገርማል። ተመልከቱ። በቤተ ክርስቲያን ታሪክ የመጀመሪያው ስደት ቁጥር 1 እስከ 3። ህዝቡም ሲናገሩ የካህናት አለቆችና የመቅደስ አዛዥ ሰዱቃውያንም ይላል። የመቅደስ አዛዥ ማለት ከሊቀ ካህኑ ቀጥሎ ያለ የሁሉ ነገር አዛዥ ዋና ነው። ከሱ በኃይል የሚበልጠው ሊቀ ካህኑ ነው። የመቅደስ አዛዥ የፖሊስ አለቃ ማለት ነው። Chief police ነው። እነዚህ ሰዎች ናቸው ህዝቡን ስላስተማሩና፣ ተመልከቱ፣ ሁለተኛው ቃል ሰዱቃውያንን offend የሚያደርጋቸው በኢየሱስ የሙታን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ፣ እጃቸውንም ጫኑባቸው። አሁን መሽቶ ነበር። 3 ሰዓት ፈውሱ ተካሂዷል። አሁን መሸ። ስብከቱ የዳኑ ሰዎች አሁን እንትን አለ፣ እየጨለመ መጥቷል፣ መሽቷል። እነ ጴጥሮስ ምን ያህል መንገላታት ውስጥ እንዳሉ አስቡ። ምን አረጓቸው? እስከ ማግስቱ ድረስ በወህኒ አኖሯቸው ይላል። ጌታ ሲናገር ሉቃስ 12:11 ላይ ወደ ምኩራቦችና ወደ መኳንንቶች ወደ ገዢዎችም ሲጎትቷችሁ እንዴት ወይም ምን እንድትመልሱ ወይም እንድትናገሩ አትጨነቁ፣ መንፈስ ቅዱስ በዚያች ሰዓት ልትናገሩ የሚገባችሁን ያስተምራችኋልና ይላል። እነዚህ ብዙ ሆነው ለመያዝ ፖሊካርፕ ወዳለበት ቤት ሲገቡ አንድ የ86 ዓመት የጃጀ ሽማግሌ ብቅ አለ። ፖሊካርፕ የታል ሲሉት እኔ ነኝ አለ። ደነገጡ። ለዚህ ሽማግሌ ነው ይሄ ሁሉ ሰው ተመድቦ የመጣው አሉ። ፖሊካርፕ እዛ ቦታ አስተናገዳቸው። ምግብ በሉ፣ ጠጡ፣ ተጫወቱ፣ ተግባቡ፣ አወሩ። ታዘው ስለነበረ ከቄሳር ፖሊካርፕን እያንቀዠቀዡ ወደዛ ቦታ ለመውሰድ መቸኮል ጀመሩ። በአህያ ላይ ጭነውት እየወሰዱት ያግባቡት ጀመረ። በጣም ወደውታል። በጣም መልካምነቱን አይተዋል። ይህንን ጌታ የምትለውን ካድ አሉት። ብትተው ይሻልሃል፣ ቄሳር እንዳይገልህ በቃ ካድ፣ እምነትህን በውስጥ ይዘህ ይህን ጌታ ክጃለሁ በል አሉት። ብዙ ለመኑት። ጸጥ ብሎ በአህያ ጀርባ ተቀምጦ ይጓዝ ነበረ። ሊያግባቡት ሞከሩ፣ ሊያግባቡት ሞከሩ። አልሰማ ሲላቸው ከአህያ ላይ ገፍትረው እንደጣሉት ይነገራል። በወደቀ ጊዜ አጥንቱ ሁሉ ተሰብሮ ነበር። መጨረሻ ላይ ፖሊካርፕ ወደ ቄሳር ከደረሰ በኋላ አሁንም ቄሳር አንድ ነገር አለው። ኢየሱስን ክጃለሁ በል፣ ዛሬውኑ በነፃ ለቅሃለሁ። ቄሳር ጌታ ነው በል፣ ዛሬ እፈታሃለሁ አለው። ሊሰማው አልወደደም። በጣም የተራቡ ጨካኝ አንበሶችና አውሬዎች ባሉበት ሁኔታ ለአማኞች የተዘጋጁ በዛ በሮም መንግስት ስር የሚቀለቡ አውሬዎች አሉ። ለአውሬዎች አማኞች እየተሰጡ ይበሉ የነበረበት ጊዜ ነው። ለአውሬዎች አሳልፌ እሰጥሃለሁ አለው። ፖሊካርፕ አሁንም ዝም አለ። መጨረሻ በእሳት ውስጥ አስገብቼ አቃጥልሃለሁ አለው። ብዙ ሊያስፈራራው ሞከረ። ፖሊካርፕ እንደዚህ አለው፣ ጥቂት ደቂቃና ቢበዛ ሰዓታት ውስጥ ተቃጥሎ ስለሚጠፋ እሳት ነው የምትነግረኝ አለው። ኢየሱስን ባለማወቅ ግን ለዘላለም መቃጠል እንዳለ ብታውቅ ምንኛ ደስ ባለኝ አለው። ኢየሱስን ካድና ልፍታህ አለው። ኢየሱስን ተወውና ኢየሱስን ተው፣ ቄሳር ጌታ ነው በል፣ ኢየሱስን አዋርደው እለቅሃለሁ አለው። ፖሊካርፕ ፈገግ ብሎ 86 ዓመታት ሙሉ ስከተለው ለሰከንድ እንኳን አስቀይሞኝ የማያውቀውን አዳኜን ኢየሱስን መካድ አልችልም አለው። ወደ እሳት እንዲጣል ተባለ።
ፖሊካርፕን አስተኝተው በሚስማር ሊቸነክሩት ሲሉ ግድ የላችሁም አትቸንክሩኝ፣ አትውጉኝ በሚስማር ለማምለጥ አልሞክርም፣ እሳት ውስጥ ወርውሩኝ አላቸው። አሰሩትና እሳት ውስጥ ወረወሩት። በጣም የሚገርመው እሳቱ ፖሊካርፕን ማቃጠል አልቻለም፣ ዙሪያውን ከበበው። ያን ጊዜ እሳቱ መሃል እያለ በቀስት መቱት። ደሙ ፈሰሰ። ብዙ ደም ፈሶ ስለነበረ እሳቱን እንኳን አጥፍቶ ነበር ይባላል። በተመታው ቀስት ግን ሞተ። መጨረሻ ላይ እሳት እንደገና ፈሰሱበትና አነደዱት። ለመቅበር እንኳን የሚሆን አመድ ማንሳት አልቻሉም። ክርስትና በዋጋ ነው እዚህ የደረሰው። እነ ፖሊካርፕ ደማቸውን አፍስሰዋል። መሲያቸውን መስለው ኖረዋል። ወገኖቼ ሆይ 11ዱም ሐዋርያት መከራ ተቀብለዋል፣ ተገለዋል። እነ ማቴዎስ ታርደዋል። እነ ጴጥሮስ ተዘቅዝቀው ተሰቅለዋል። እነ ቶማስ በድንጋይ ተወግረዋል። እነ ያዕቆብ ከቤተ መቅደስ ላይ ተወርውረዋል። ሁሉም መስዋዕት ሆነው ሰማዕት ሆነው ነው ወንጌልን ዛሬ ያደረሱት። ይሄ ወንጌል መሸቃቀጥ የለበትም። ይሄ ወንጌል ደም አለበት። የደም ዋጋ ነው። ደም ፈሶለታል። የአዳኛችን ደም ፈሷል። የቅዱሳን ደም ፈሷል። የብዙ ሰማዕታት ደም ፈሷል። ለዚህ ወንጌል 43 ሚሊዮን ሰዎች ስለዚህ ወንጌል ሕይወታቸውን ሰጥተዋል። በወንጌል አይቀለድም። በክርስትና አይቀለድም። ክርስትና unique ነው። ክርስትና ውብ ነው። ክርስትና አስደናቂ ነው። ወገኖቼ ወይ እንኳን ክርስቲያኖች ሆንን፣ የሚጠብቀን የዘላለም ሕይወት ነው። የምንወርሰው አገር አለን። የምንገባበት መንግስት አለን። ከአምላካችን ጋር የክብር ዘንባባ እያውለበለብን ጌታን እየባረክን ነጭ ልብስ ለብሰን ከታላቁ መከራ የመጡ ናቸው። ልብሳቸውን በበጉ ደም አጥበው አነጹ፣ በምስክርነታቸውና በደሙ ኃይል ድል ነሱ የሚባልልን ለእምነታችን ዋጋ ስንከፍል ነው። ክርስትና ዋጋ ያስከፍላል። ክርስትና መሞት ይጠይቃል። እነ ጴጥሮስ ዛሬ የቀረቡት ከ3 ወር በፊት አዳኛቸው በቀረበበት ቦታ ነው። በጣም ይገርማል። እነዚህ የሃይማኖት መሪዎች ሰዱቃውያን፣ እነዚህ የቤተ መቅደስ አዛዥ የተባሉት፣ ጸሐፍት የተባሉት፣ ካህናት የተባሉት ሰዎች ተመልከቱ፣ እንዴት ሰው መልካም ነገር ይጠላል? እሱን ነው ቅድም ነግራችኋለሁ ያልኩት። እንዴት ጥሩ ነገር ይጠላል? ሽባ በዘለለ፣ አንካሳ በተራመደ፣ ለዘመናት ቀንበር የነበረበት ሰው በተነሳ ምክንያት ጌታ ኢየሱስ ክርስቶስ መፈወስ በጀመረ በሳምንታት ውስጥ ነው ስደት የገጠመው። ነፃ ባደረገ። ለዚህ እኮ ነው መልካም ማድረግ ነው ወይስ ክፉ ማድረግ በሕጋችሁ የተፈቀደዋል። ለምጻሙን ሲያነጻ፣ እጁ የሰለለውን ዘርጋ ብሎ ሲፈውስ፣ ተአምራት ሲያደርግ ሊገሉት ተነሱ ይላል። የሰው ልጅ እንዴት ክፉ ነው! ይህ ዘመን እንዴት የከፋ ዘመን ነው! እንዴት መልካም ነገር ይጠላል? እንዴት ጥሩ ነገር ይጠላል? እስቲ ንገሩኝ አለ። እስቲ በሕጋችሁ የተፈቀደው መልካም ማድረግ ነው ወይስ ክፉ ማድረግ? ምን አረኩ? መልካም ባደረግኩ፣ እጁ የሰለለን ሰው እጁን በመፈወሱ ምክንያት መከራ አየ። እነ ጴጥሮስ ለዚህ እኮ ነው ለድውዩ ሰው ስለተደረገው መልካም ነገር ይላሉ። ምን ነገር? አይገርምም? እንዲህ እኮ ነው የሚሏቸው። Challenge የሚያደርግ ቃል ነው የሚጠቀሙት። መልካም ነገር። እግዚአብሔር ፈውስን ያርግልን። ክርስትና ዋጋ ተከፍሎበታል። እነ ጴጥሮስ በእነዚህ በእርግጥ ሰዱቃውያን በጣም አስቸጋሪዎች ናቸው። ጌታ ኢየሱስ በምድር በነበረበት ዘመን እጅግ የከፉበት ፈሪሳውያን ናቸው። ቤተ ክርስቲያን ላይ ደግሞ እጅግ የከፉት ሰዱቃውያን ናቸው። ሁለቱ ደግሞ የማይስማሙ ናቸው። ፈሪሳውያን ቴዎሎጂያቸው ደህና ነው፣ relatively የተሻለ ነው። ብዙ ነገር ስለሚጨማምሩ ነው እንጂ በስነ መለኮት የተሻሉ ናቸው። እነሱ በጣም የተሻሉ ናቸው። ጌታም ግብዝነታቸውን ነው ሲቃወማቸው የኖሩት። እነዚህ ሰዱቃውያን ግን አሁን የነ ጴጥሮስ ትምህርት እምነታቸውን የሚነቀንቅ ነው።
እነሱ ትንሣኤ የለም ባዮች ናቸው። የነ ጴጥሮስ ስብከት የተገደለውና የተቀበረው ተነስቷል ነው። የነ ጴጥሮስ የስብከታቸው ማዕከል ኢየሱስ ተነስቷል ነው። ስለዚህ ይሄ በጣም በጣም ለነሱ offensive ነው። ሰዱቃውያን በመንፈስ አያምኑም። በ divine የሆነ visitation አያምኑም። ተአምራዊ በሆነ healing አያምኑም። ማን ነው ሰዱቃውያን? ሰዱቃውያን በመላእክት አያምኑም። ብዙ የማያምኑት ነገር አለ፣ ግን power ኡ እነሱ ጋር ነው ያለው። እነ ቀያፋ ሰዱቃውያን ናቸው። እነ ሐና ሰዱቃውያን ናቸው። የሰነሃድሪን ጉባኤ የሚባለውን 70 አባላት ያለውን የሚመሩ አብላጫዎቹ ሰዱቃውያን ናቸው። እነሱ በፖለቲካውም ቦታ አላቸው። የሮም መንግስት ስልጣን ሰጥቷቸዋል። በሃይማኖቱም ላይ አቅም አላቸው። ስለዚህ የሮማውያንን መኖር የሚፈልጉ ናቸው ሰዱቃውያን። ስለዚህ እነዚህ ናቸው ስደቱን ያጋጋሉት። በጣም ይገርማል። ተመልከቱ። በቤተ ክርስቲያን ታሪክ የመጀመሪያው ስደት ቁጥር 1 እስከ 3። ህዝቡም ሲናገሩ የካህናት አለቆችና የመቅደስ አዛዥ ሰዱቃውያንም ይላል። የመቅደስ አዛዥ ማለት ከሊቀ ካህኑ ቀጥሎ ያለ የሁሉ ነገር አዛዥ ዋና ነው። ከሱ በኃይል የሚበልጠው ሊቀ ካህኑ ነው። የመቅደስ አዛዥ የፖሊስ አለቃ ማለት ነው። Chief police ነው። እነዚህ ሰዎች ናቸው ህዝቡን ስላስተማሩና፣ ተመልከቱ፣ ሁለተኛው ቃል ሰዱቃውያንን offend የሚያደርጋቸው በኢየሱስ የሙታን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ፣ እጃቸውንም ጫኑባቸው። አሁን መሽቶ ነበር። 3 ሰዓት ፈውሱ ተካሂዷል። አሁን መሸ። ስብከቱ የዳኑ ሰዎች አሁን እንትን አለ፣ እየጨለመ መጥቷል፣ መሽቷል። እነ ጴጥሮስ ምን ያህል መንገላታት ውስጥ እንዳሉ አስቡ። ምን አረጓቸው? እስከ ማግስቱ ድረስ በወህኒ አኖሯቸው ይላል። ጌታ ሲናገር ሉቃስ 12:11 ላይ ወደ ምኩራቦችና ወደ መኳንንቶች ወደ ገዢዎችም ሲጎትቷችሁ እንዴት ወይም ምን እንድትመልሱ ወይም እንድትናገሩ አትጨነቁ፣ መንፈስ ቅዱስ በዚያች ሰዓት ልትናገሩ የሚገባችሁን ያስተምራችኋልና ይላል። መሽቶ ነበረ። ጉዳዩን ማካሄድ አልቻሉም። ስለዚህ በማግስቱ ይህንን ጉዳይ እናያለን አሉ። ከዛ በማግስቱ ሸንጎ ተሰበሰበ። ቁጥር 5 እስከ 7። በነገውም ይላል፣ በማግስቱ ማለት ነው። አለቆቻቸውና ሽማግሌዎች ጻፎችም ሊቀ ካህናቱ ሐናም ቀያፋም ዮሐንስም እስክንድሮስም የሊቀ ካህናቱ ዘመዶች የነበሩ ሁሉ በኢየሩሳሌም ተሰበሰቡ። እነርሱንም በመካከል አቁመው በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው ይላል። ጥሩ ጥያቄ ነው። ይህ ሸንጎ የሚለው ቃል 70 ጉባኤ ያለበትን ሰናሃድሪን ተብሎ የሚጠራውን ማህበር ያካተተ ነው። እዚህ ሸንጎ ጋር ከ3 ወር በፊት ጌታ ኢየሱስ ቀርቧል። የጌታ የኢየሱስ ክርስቶስን ፍርድ እዛ ቦታ ላይ ሆኖ ሲጠይቁት የነበረውን ጥያቄ የሚጠይቁት እነ ቀያፋ ናቸው። አሁን ደግሞ ማቀረበ እዛ ቦታ ላይ ሁለቱ ዮሐንስና ጴጥሮስ እዛ ሸንጎ ላይ ቀረቡ። ትላንት ታሰሩ፣ እስር ቤት ውስጥ አደሩ፣ አገሯቸው። በማግስቱ ጠሯቸው። ሸንጎ ላይ አሁን discussion ተጀምሯል። ልክ ጌታ ኢየሱስ ክርስቶስን ወደ ሸንጎ ጠርተው እንዳናገሩት ነው ይሄም ታሪክ የሚነግረንና በጣም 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 ከበድ ያለ ሁኔታ ነው የገጠማቸው። ጌታ ኢየሱስ ክርስቶስ ይህንን በማን ስልጣን ነው ያደረግከው ብለው የጠየቁትን ታሪክ ራሱን ሲደግም በማን ስም ይህንን አደረጋችሁ ብለው ሲጠይቋቸው ታያላችሁ። ጴጥሮስ ከዚህ በፊት ፈርቶ አላቀውም ያለ ጴጥሮስ አሁን ግን ባለበት ሁኔታ ውስጥ በድፍረት ስደቱ፣ ሞቱ፣ መከራው በጣም ታላላቅ የሚባሉ top የእስራኤልን መንፈሳዊ ነገር የሚመሩ ሰዎች ናቸው እነዚህ ሰዎች።
70ው ሰዎች ከሊቀ ካህኑ ጋር 71ዱ ሰዎች የኢየሩሳሌምን መንፈሳዊ እንቅስቃሴ በሙሉ የሚያስተዳድሩ ናቸው። ስልጣን አላቸው። ከፍ ያለ ስልጣን ነው ያላቸው። ሸንጎ ትልቅ ፍርድ ቤት የመጨረሻ supreme court ማለት ነው። እዛ ቦታ ላይ ነው የቀረቡት። ግን እዛ ቦታ ላይ ቢቀርቡም እነዚህ ሰዎች ግን እምነት ነበራቸው። የሚፈሩት ነገር የለም። ወገኖቼ ሆይ የመጀመሪያው ስደት ከባድ ስደት ነበረ። ምዕራፍ 5 ላይ፣ ምዕራፍ 7 ላይ፣ ምዕራፍ 8 ላይ፣ ምዕራፍ 12 ላይ የምታዩቸው ስደቶች በሙሉ በሃይማኖተኞች የተካሄዱ ስደቶች ናቸው። መንግስት አይደለም። ፈሪሳውያን፣ አብዛኛውን ደግሞ ሰዱቃውያን ያካሄዱት ስደት ነው። ጳውሎስ ራሱ በዚህ ስደት ውስጥ ተሳታፊ አሳዳጅ ነበረ። ወገኖቼ ሆይ ይሄን ክፍል ሳነብ፣ ይሄን ክፍል ሳጠና ቆም ብዬ ራሴን አንድ ጥያቄ ጠየቅኩ። ዛሬ ስደት ቢመጣ፣ በእውነት ከበድ ያለ መከራ ቢመጣ ጸንቼ መቆም እችላለሁ ወይ አልኩ። ጸንታችሁ መቆም ትችላላችሁ? ቻይና ውስጥ በ1900 አንድ የሚሽን ማዕከል ውስጥ የሚኖሩ ክርስቲያኖችን የኮሚኒስት መንግስት ደረሰባቸው፣ ያዛቸው። ወደ 100 የሚጠጉ ወጣቶችን እዛ የሚሽን እንትኑ እየሰበሰበ ወንጌል እያስተማረ የሚኖሩበት ቦታ ነበር። በኋላ እዛ ካገኘ በኋላ መውጫ በሩን ሁሉ ዘጋና በአንድ በር መውጫ በኩል የኢየሱስ ክርስቶስን መስቀል አስተኝቶ ይህንን መስቀል እየረገጣችሁ ኢየሱስን እየካዳችሁ ውጡ፣ ካልሆነ ግን እንገላችኋለን ብለው ዛቱባቸው። የመጀመሪያዎቹ 7 ሰዎች መስቀሉን እየረገጡ ኢየሱስን እየካዱ ወጡ። ስምንተኛዋ ላይ ግን የምትወጣው ወጣት ሴት ልጅ ነበረች። ስትደርስ መስቀሉ ጋር ተንበረከከች። ኃይል ስጠኝ አለች። ጸለየች። ስትወጣ ገደሏት። ከሷ በኋላ የወጡት 93ቱም ሰዎች መስቀሉ ስር እየተንበረከኩ በጥይት እየተገደሉ ይጣሉ ነበር። ወንጌል እንደሱ ነው። መከራ አለበት ወንጌል። ስለ ስደት እዚህ ቤት ላላችሁ በተለይ ለአባቶቼ መናገር ለቀባሪው እንደ ማርዳት ነው። የታሰራችሁ አላችሁ፣ መከራ የተቀበላችሁ አላችሁ፣ ስለ እምነታችሁ ጸንታችሁ መንግስትን የሞገታችሁ አላችሁ። የእናንተ ፍሬዎች ነን። እግዚአብሔር ይባርካችሁ። ዋጋ ተከፍሏል ይሄ ክርስትና፣ ዋጋ ተከፍሏል ይሄ ወንጌል። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል እሰጥሃለሁ። እንጸልያለን።
እንደ ባለ 50 ቀን እንደ መጀመሪያ ና ደግመህ በሕይወቴ፣ ና ደግመህ በሕይወቴ ሙላኝ በመንፈስ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።